ሰላም፣ እንዴት ናችሁ? የፍቅር ይበልጣል ቤተሰቦች፣ ፍቅር ይበልጣል ነኝ። ዛሬ ደግሞ አንድ ርዕስ ይዤ ከእናንተ ጋር እናወራለን። የመረጥኩት ርዕስ የፍቅር ግንኙነታችንን የሚያበላሹ አምስት ነገሮች ነው። አብራችሁን ሁኑ። የፍቅር ግንኙነታችንን የተለያዩ ነገሮች እንደሚያሳምሩት ሁሉ የተለያዩ ነገሮች ደግሞ ሊያበላሹብን ይችላሉ። ትዳራችንን፣ የ relationship ኣችንን ማስተካከልም ማበላሸትም በእጃችን ነው ያለው። ምክንያቱም ሰዎች ነን፣ ማሰብ እንችላለን። ሆን ብለን ልናጠፋ እንችላለን፣ ሳናቅም ልናጠፋ እንችላለን። ሆን ብለን መልካምን ነገር ልንሰራ እንችላለን። አንዳንዴ ደግሞ ሳናስበው መልካምም ሰርተን ነገሮችን ልናሳምር እንችላለን። ለዛሬ ደግሞ በዋነኝነት ምንድን ነው የፍቅር ግንኙነታችንን የሚያበላሸው የሚለውን ነው የመረጥኩት። የመጀመሪያው ግምት ነው። ግምት ማለት ሰዎች በነገራችን ላይ እኛ ፈጣሪ አይደለንም፣ አናቅም። የፍቅር አጋራችንን እናውቃለን ብለን ብናስብ ራሱ 100% እርግጠኛ መሆን አንችልም። አይደለም ስለሌላው ሰው፣ እኔ ስለ ራሴ ራሱ እርግጠኛ ሆኜ ማውራት የማልችልበት ብዙ ወቅቶች አሉኝ እና ስለዛ ሰው እርግጠኛ ሆኖ መሆን ትክክል አይደለም። በምሳሌ ልስጥ። ለምሳሌ ከሆነች ልጅ ጋር በተደጋጋሚ አይተሽው በቃ girlfriend ኡ ናት፣ በእኔ ላይ cheat እያደረገ ነው ብሎ ማሰብ ይሄ ልክ አይደለም። ወይም ደግሞ ቅዳሜ የሆነ ፕሮግራም አለና ኑ ከጓደኛሽ ጋር ስትባይ ውይ እሱ ቅዳሜ ቢሞት ከቤት አይወጣም አውቀዋለሁ ብትይ፣ of course ቅዳሜ ቅዳሜ ከቤት የማይወጣበት የራሱ ምክንያት ወይም ከልምድሽ አንጻር እንደዛ ልትይ ትችያለሽ። ግን እርግጠኛ መሆናችን ምናልባት ብትጠይቂው ሀሳቡን ሊቀይር ይችላል። እንደገና ደግሞ ያቺ ያየሻት ልጅ በተደጋጋሚ ከባልሽ ጋር ወይም ከእጮኛሽ ጋር የምትታየው ልጅ እንዳሰብሻት ደግሞ የእሱ ምንድን ነው ሌላ ባንቺ ላይ እየማገጠም ላይሆን ይችላል። ዞሮ ዞሮ ግን መነጋገር ነው ወይም መጠየቅ ማዳመጥ ነው እንጂ ግምት ጥሩ አይደለም። ብዙ ነገር ላይ ብዙ ጊዜ ራሴን ራሱ ሳስበው ብዙ ገምቼ ብዙ ልክ የሆንኩበትም አለ። Of course ከመለማመድ ያንን ሰው ምን እንደሚፈልግ ምን እንደሚጠላ ባህሪው ስለምታውቁ ልትገምቱ ትችላላችሁ። ግን ግምት በራሱ 100% እርግጠኛ ስለማያረጋችሁ የፍቅረኛችሁን ብታዳምጡና ብትጠይቁ ጥሩ ነው። በተለይ ሴቶች እዚህ ጋር ችግር አለብን፣ እኔንም ጨምሮ የታዘብኩት ነገር ከማድመጥ ይልቅ መናገር ይቀናናል። ግን እውነታው ምንድን ነው? ሁለት ጆሮ የተሰጠን እና አንድ አፍ የተሰጠን ይበልጥ እንድናዳምጥና ለመናገር የዘገየን እንድንሆን ነው ይባላል። ምክንያቱም ይበልጥ ማዳመጥ ነው ከሰው ጋር connect ሊያደርገን ከሰው ጋር ሊያግባባን የሚችል፣ በተለይ ሴቶችና እኔንም ጨምሮ ነው የምናገረው። ሳስተውል ግን ይበልጥ እንደመጥ ባዮች ሆነናል እና ይሄ ደግሞ የፍቅር ግንኙነቱን ያበላሸዋል። ስለዚህ ከግምት ይልቅ ሰምተሽ ወይም ጠይቀሽ ብትረጂ ነው ጥሩ። ስለዚህ የመጀመሪያው ፍቅር ግንኙነትሽን ሊያበላሽ ወይም መልክ ሊያሳጣው የሚችል ነገር ቢኖር ምንድነው? ግምት ነው። ሁለተኛው ጥርጣሬ ነው። ከዚህ በፊት ጥርጣሬን የሚፈጥሩ ነገሮችን በተመለከተ በፍቅር ግንኙነታችን ፕሮግራም አቅርቤ ነበረ። ትዝ ይላችሁ ከሆነ እሱን ቪዲዮ ያላያችሁ ደግሞ መመልከት ትችላላችሁ። በፍቅር ግንኙነት ቅናትና ጥርጣሬ የሚፈጥሩ ነገሮች የሚል ቪዲዮ አለ። እሱን ማየት ትችላላችሁ። እና ሁለተኛው ነጥብ ጥርጣሬ ነው። የፍቅር ግንኙነትን በጣም ያስጠላ መልክ እንዲያጣ የሚያደርግ ነገር መጠራጠር ነው። ጥርጣሬ በእርግጥ ሙሉ በሙሉ መጥፎ ነው፣ እንደ ቅድሙ ማለት ነው። ሙሉ በሙሉ መጥፎ ነው ማለት አንችልም። ግን ደግሞ ጥርጣሬ የራሱ መነሻ ይኖሯል። አንዳንዴ በተለይ በልጅነታችን ሰው እንዳናምን ተደርገን አድገን ይሆናል። ምናልባት ያመናቸው ቤተሰቦቻችን ተለይተውን ወይ በቃ እስከ መጨረሻው እንደሚሆን ያሰብነው አባታችን በሞት አተነው ወይም ከእናታችን ጋር በፍቺ ተለያይተው ሊሆን ይችላል እና በሰው ላይ ያለን እምነት ሊሸረሸር ይችላል። በዛም ምክንያት በተፈጥሯችን ተጠራጣሪ ሆነን ልንገኝ እንችላለን እና በትንሽ ነገር suspect ልናደርግ እንችላለን። ከቅድሙ ጋር ይመሳሰላል፣ ከግምት ጋር ማለት ነው። እና መጠራጠር አንዳንዴ ጥሩ ነው። አንዳንዴ በተወሰነች መጠን ለምሳሌ ጓደኛሽ ልክ የሆነ ስልክ በተደጋጋሚ አንድ አይነት ስልክ ሲደወልለት እየወጣ የሚያናግር ከሆነ ስልክ ልትጠራጠሪ ትችያለሽ። ወይም ደግሞ ሽንት ቤት ተደብቆ እያወራ ስትመጪ ብርግግ የሚል ከሆነ ልትጠራጠሪ ትችያለሽ። Of course ምክንያቱም ያንቺ ሰው ነው፣ ትወጂዋለሽ። ምንድን ነው ከኔ ውጪ ግንኙነት አለ ወይ ብለሽ እንድታስብ የሚያደርግ ነገር ሲኖር ልትጠራጠሪ ትችያለሽ። ይሄ ጤናማ ነው። ወንዱም እንደዛው። ግን ምንድነው ከዛ ባለፈ እንደው አንዳንድ ሰው አጋጥሟቸው አያውቅም? ኧረ ምናምን አንተማ ምናምን ብሎ ነገሮችን የሚያሰፋ፣ በረባ ባልረባው የሚጠራጠር ሰው መሆን የፍቅር ግንኙነትን ያበላሻል። የምትጠራጠሪ ከሆነ አሁንም ተጠራጥረሽ ከምታብሰለስል ወይም ተጠራጥራት ከምታብሰለስል ቅድም የተናገርኩት መጠየቅ፣ ቀጥታ ማዳመጥ ጥሩ ነው እንጂ በጥርጣሬ ነገሮችን የምናብሰለስል ከሆነ የሆነ ጊዜ ላይ የፍቅር ግንኙነታችን እየላላ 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 መጨረሻ ላይ እስኪበጠስ ሊደርስ ይችላል። ጥርጣሬ በጣም ነው የሚያስጠላው። ቅድም እንዳልኩት አንዳንዴ አስተዳደጋችን፣ ያላሳለፍነው የህይወት ተሞክሮ፣ በፍቅር ጓደኞቻችን ተክደን ያመንናቸው ሰዎች ገፍተው ሊሆን ይችላል። እሱ ሰውን እንድናምን ወደኋላ እንዳናምን ወደኋላ ሊጎትተን ይችላል። ግን ያም ሆኖ ግን ራሳችንን ማሳመን ያለብን ጥርጣሬ የፍቅር ግንኙነታችንን በፍጹም ሊያሳድግ ሊያሳምር የሚችል ሳይሆን በቃ ሊያሳንስ እንዲሁም ደግሞ መልከ ጥፉ የሆነ የሚያስጠላ አይነት የፍቅር ግንኙነት፣ የማይጥም የማያስደስት አይነት እንዲኖረን ነው የሚያደርገው። ስለዚህ ሁለተኛው የፍቅር ግንኙነትን ከሚያበላሽ ነገሮች መካከል ጥርጣሬ ነው ማለት ነው። ሶስተኛው ማጣመም። ማጣመም የሚለውን እንግሊዝኛው projection የሚለውን ነው ማጣመም ያልኩት። ምን ያህል በአማርኛ በትክክል ተርጉሜያለሁ አላውቅም፣ ግን ሁላችንም በሚገባን እንዲገባን ብዬ ነው ማጣመም ያልኩት። ማጣመም ማለት የሆነ ነገር ሲናገር አሀ እንዲህ ለማለት ፈልገህ ነው፣ ወይም ደግሞ የሆነ ነገር ስትናገር ምን ለማለት ፈልገሽ ነው ብሎ ነገሮችን እኛ ተናጋሪው ካላሰበበት angle አይቶ መተርጎም። አንዳንዴ እንደውም ይሄ ይበልጥ የእሱን ንግግር ሳይሆን የምተረጉሚው በውስጥሽ ያለውን ሀሳብ ነው የምትናገሪው ነው የሚባለው projection ላይ። ለምሳሌ የሆነ ነገር በምን example ልስጥ? Example ለጊዜው አልመጣልኝም፣ ግን የሚያጣምም ሰው አሁን ለምሳሌ ደሞዝ እኮ እድገት አገኘው፣ ምናልባት ለምሳሌ እጮኛሽ ደሞዙ ከአንቺ ያንሳል፣ አንቺ የ10,000 ብር ተከፋይ ነሽ፣ እሱ ደግሞ 5,000 ብር ነው እንበልና ደወለልሽና 6,000 ብር እኮ ተደረገልኝ ደሞዜ፣ 1,000 ብር ተጨመረልኝ ሲልሽ wow ደስ ይላል ምናምን፣ አንቺ ቀጥታ ነው የነገርሽው። እና እሱ ምናልባት የድምፅሽ ድምፅ tone ኡ እንዳሰበው ስላልሆነ okay 1,000 ብር ብቻ ስለሆነ እንዳንቺ 10,000 ብር ስላልሆነልኝ ደበረሽ ማለት ነው ብሎ ሊተረጉም ሊያጣምመው ይችላል። ምናልባት አንቺ wow ምናምን ማለትሽን በሌላ ትርጉም እና አስበሻል። አንቺ ደስተኛ ሆነሽ ነው ቀጥታ በቃ ደስ አለሽ። 5,000 ብር ነበር 6,000 ብር ሆነ። ከአንቺ ጋር በፍጹም አላነጻጸርሽም። እሱ ግን ውስጡ ያለ insecurity ስላለ ስለምትበልጠኝ በደሞዝ እኮ ትታኝ ልትሄድ ትችላለች ብሎ የመፍራት ሀሳብ ስላለ projection በቃ የእሱን ስሜት ወደ አንቺ አጣመመው ማለት ነው። እና እንደዚህ አይነት ሁኔታ በጣም ነው የሚያስጠላው። የሚያጣምሙ ሰዎች እንደውም ዘሩባቤል ዘፈን ላይ ግልጡን አልኩሽ እንጂ ምንድነው ግጥሙን concept ኡን ልንገራችሁ። ግልጹን ነው የምነግርሽ፣ ቀጥታ ነው የምነግርሽ እና ሩቅ አትሂጂ፣ ሌላ ነገር አታስቢ፣ አታጣሚ የሚል አይነት ዘፈን አለው። ግልጹን የሚል በጣም የሚገርም መልእክት፣ አዳምጡት እሱን ነገር። እና ምንድነው የዘፈኑ ሀሳብ? የሆነ ነገር ስነግርሽ ቀጥታ አዳምጪ እንጂ ምን ለማለት ነው ብለሽ ሩቅ አትሂጂ። ሩቅ ከሄድሽ ወይም በተለያየ ሀሳብ ውስጥ የምታስቢ ነገሩን ምን ለማለት ነው ብለሽ አራት፣ አምስት፣ ስድስት አይነት መንገድ ለንግግር የምትፈልጊለት ከሆነ እኔን ታጭኛለሽ። እኔ እወድሻለሁ፣ የምነግርሽ ቀጥታ ነው ነው። ስለዚህ ሰዎችም በፍቅር ግንኙነት ላይ አንዳንዴ በቀጥታ የማንረዳ ሰዎች፣ የምናጣምም ሰዎች ካለን እባካችሁ ይሄ ነገር በጣም ለፍቅር አጋራችሁ ምቾት የሚነሳና የሚያስጠላ ነገር ነው። እኔም ስላጋጠመኝ ነው። ሰው በቀጥታ መናገር አለበት፣ መረዳትም ያለበት ያኛው ወገን በቀጥታ እንጂ ምን ለማለት ፈልጎ ነው ብሎ ስድስት ሰባት አይነት ትርጉም መስጠት በጣም ነው የሚያስጠላው። ለፍቅር ግንኙነቱንም እንዲያበላሽ ያደርገዋል ማለት ነው። ስለዚህ ሶስተኛው ማጣመም ነው። አራተኛው ድንበር ወይም ወሰን አለመኖር ነው። ይሄ ፖለቲካ ቃል ይመስላል፣ ግን ከዚህ በፊትም ተናግሬያለሁ። ሰዎችም የራሳችን ድንበር፣ personal space፣ የራሳችን ክልል ሊኖረን ይገባል። ምንም እንኳ የፍቅር አጋር ብንሆን፣ ምንም እንኳ ያ አጋራችንን ብናፈቅረው ብንወደው፣ የኛ የሆነ ደግሞ ቦታ ይኖረናል። ስለዚህ ዘሎ ሲመጣ እረፍ፣ ስርዓት ይባላል። ወይም ዘላ አልፋ ስትመጣ ስርዓት፣ እረፊ የሚባል ነገር ሊኖር ይገባል። አንዳንዴ ሴቶች በጣም ስንወድ ቤተሰባችንን እያቀለለ እየናቀ እንኳ ቦታ ልንሰጠው እንችላለን። ወንዶችም ስትወዱ ክብር የሌላት ሴት፣ ስራን የማታከብርልህ፣ የምትንቅን ሴት ድንበርህን ጥሳ እንኳ እየተናገረች እየሰደበች በጓደኞች ፊት እያበሻቀጠች ልትወዳት ወይም በቃ ከእሷ ጋር ለመሆን ትፈልግ ይሆናል። ግን ይሄ አያዛልቅም። የፍቅር ግንኙነታችን በጣም ነው የሚያበላሸው፣ ጥላሸት ነው የሚቀባው። ስለዚህ ድንበር ሊኖራችሁ ይገባል። ስለዚህ አሁን ለምሳሌ በቤተሰብ ውስጥ ብናይ ከእናት ልጆች ከእናትና ከአባት ጋር ባላቸው ግንኙነት ወይም ደግሞ ባልና ሚስት ማን ነው እህትና ወንድም ባላቸው ግንኙነት ቤተሰብ መካከል የሚኖርን ግንኙነት ብናይ ሚስት ራሱ ማነው እናት ራሱ የእኛን personal space እንትን ያለች የተጋፋች ከመሰለ እማ ለምንድን ነው እንደዚህ ብለን እንነጋገራለንና ወንድምና እህትም እንደዛ እንደ አንቺ ደግሞ አበዛሹ ለምንድን ነው መነጋገር እኮ ይኖራል እንጂ ዝም ብለን አናልፍም። የፍቅር ግንኙነት ላይም እንደዛ ነው መሆን ያለበት። ምናልባት አዲስ ስትሆኑ ላለማጣት ላለማስቀየም የማይመችን ነገር እያደረገች ያንተ personal space ን ያንተን ቦታ እየተጋፋች ጸጥ ልትላት ትችላለች። ግን አያዛልቅም። ያ ነገር ያድግና በኋላ በጣም venomous የሆኑ መርዛማ የሆኑ ሰዎች በህይወታችን እንድናስተናግድ ይሆናል ማለት ነው። ስለዚህ ይሄ ግን መሆን የለበትም። ወሰን ድንበራችንን ማስጠበቅ፣ ወሰን ከሌለ ግን የፍቅር ግንኙነቱ ሊበላሽብን ይችላል። ይሄ አራተኛው ነው። ወደ አምስተኛው ስንመጣ ስሜታዊነት ወይም impulsivity ልበላ ብቻ። ስሜታዊነት ማለት በተለይ ሴቶች ላይ ስሜት በቃ የኛ ነው። ስሜት ተፈጥሯችንም ነው፣ ጥሩ ነገርም ነው። ስሜት መጥፎ ነገር ሆኖ አይደለም። ግን ደግሞ የበዛ ስሜት ስሜታችን መቆጣጠር ሲሳነን ስንጣላ ብድግ ብለሽ አንተ ደደብ ምናምን ብለሽ ይቅርታ ለቃሉ ግን አንዳንድ ሰዎች አጋጥመውኝ ነው። እኔ ከጓደኞቼ መካከል አንድ ማውቃት ልጅ ማለት ጓደኛ እኛ ባለንበት ብቻቸውን ሲሆኑ እኔ ምን አገባን ችግር የለም፣ ግን በእኛ መሀል ደደብ ብላ ትሰድበዋለች እና ልጁ ሽምቅቅ ነው የሚለው በጣም ስለሚወዳት ያው ይታገሳታል። ግን ይሄ ልጅ ምናልባት ትዳር ላይ ከገቡ ነው እሱም ግን ትዳር ላይ ቢሆን ኖሮ ምክንያቱም already የራሱ አድርጓታል የራሴ አርጊያታለሁ ብሎ ሲያስብ ደግሞ እንደፈለገ ሊሆን ይችላል እና ይህንን ስድብ ብትሳደብ ወንድነቱን ይሄ እኮ ምን ልበላችሁ ይሄ ነውር ነው አይደለም ለእጮኛ ለማንም ራሱ መነገር የሌለበት ቃል ነው። እና እኔ እንደውም መርጬ ነው ደህና ስድብ በጣም ኃይለኛ ኃይለኛ ስድብ የምሰድበው ልጅ አውቃለሁ እና ይችላታል ታውቃላችሁ። ግን መሆን የለበትም። ምናልባት የቻላት የመሰለ ከሆነ ጊዜ በኋላ ግን ሰብስቦ አጠራቅሞ አጠራቅሞ እሱን አያርገኝ በቃ ስሜቱን የገለጸለት እኔ እንጃ። እና ስሜታዊ ሆነን ነገሮችን ባናበላሽ ጥሩ ነው። በተለይ ሴቶች ደርሶ ድንገት ኩርፍ የምንለው ነገር of course ተፈጥሯችንም ነው። በተለይ ወጣት ሴቶች ላይ ከወር አበባ ዑደት ከተለያዩ ከሆርሞን ለውጥ ጋር በተያያዘ የራስ የባህሪ መቀያየር ይኖራል፣ መነጫነጭ ይኖራል። ዝም ብለን ከመሬት ተነስተን ልናኮርፍ ከመሬት ተነስተን ልንቆጣ እንችላለን። ግን ቁጣ፣ ኩርፊያ እሱ consider የምናደርገው የምናገናዝበው ነገር ነው፣ ወንዶችም ሴቶችም። ግን ድንገት ከመስመር አልፈሽ የእሱን space የሚጋፋ የእሱን ማንነት የሚያጠለሽ ወይም ደግሞ ስድብ ወይም ደግሞ ዱላ ቀረሽ ንግግር የምትናገሪ ከሆነ በጣም ከባድ ነው። ለሴት ብቻ አይደለም ወንዶችም አሉ። በስመ አብ ስሜታዊ ሲሆን በጥፊ ካልመታው የሚል ጓደኛውን ፍቅረኛውን እንደዚህ አይነት ወንድ አጋጥሞኛል። መንገድ ላይ እጭ ምናምን ብሎ ወይ አመናጭቋት ተሳድቦ የሚሄድ ልጅ መንገድ ላይም አጋጥሞኛል። ብዙ ጊዜ ያጋጥመኛል። የሚማታም አለ። በጣም backward የሆነ በድሮ ዘመን ላይ መኖር ያቆመ ሰው ልበል እንደዛም አይነት ሰው አለና ስሜታዊነት ለወንዱም ለሴቱም አይረባም፣ ጥሩ አይደለም። የፍቅር ግንኙነታችንን እንዲበላሽና መልክ እንዲያጣ ነው የሚያደርገው። ስለዚህ እነኛ አምስት ነገሮች ናቸው ለዛሬ የመረጥኩት። ይሄ ማለት ግን አምስት ነገሮች ብቻ አይደሉም፣ 55 ነገሮችም ሊሆኑ ይችላሉ፣ ከዛም በላይ ሊሆኑ ይችላሉ የሚያበላሹብን። በዋነኝነት ግን እነኝን መርጫለሁ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁ በዩቲዩብ comment አድርጉ። ቪዲዮቻችንን ከወደዳችሁ ይህንንም ከወደዳችሁ like፣ ካልወደዳችሁትም dislike ማድረግ ትችላላችሁ። ለሌላው ማጋራት ከፈለጋችሁ ለእጮኛችሁ፣ ለትዳር አጋራችሁ፣ ለጓደኞቻችሁ፣ ለቤተሰብ ማጋራት ከፈለጋችሁ ቪዲዮቻችንን share ማድረግ ትችላላችሁ። ሀሳብ አስተያየት፣ ጥያቄ ካላችሁ ደግሞ በቴሌግራም እና በዋትሳፕ በ screen ኑ ላይ በምታዩት ቁጥር ማለት ነው በድምፅ ወይም በ text ማስቀመጥ ትችላላችሁ። ቀጥታ ብትደውሉ ስለማታገኙኝ ያው ከንቱ ልፋት ነው የሚሆነው። የዛሬን ጨርሻለሁ። ሰላም ነው።